የሰብለ ሴራ ተጋለጠ። እንዲሁ እውነት እንደተደበቀች አትቀርምና መናና ዜናም ታረቁ። እንዲሁም አሁን ላይ ያሉበት ሁኔታ በጣም ደስ በሚል ሁኔታ ነው ያሉትኝ። እንዲሁም ኤደን ደግሞ አዲስ ሰራተኛ ጊፍት የምትባል ይዛላቸው መታለች። እናም እቺ ሰራተኛ ግን ምን ይዛ ትመጣለች? ወደኋላ ችግር ታመጣብኝ ከሆነ አልፈልግም እያለችም ነበረ መና። እና ሁለተኛ እኔ ደንዬ ሰራተኛ አያስፈልገኝም፣ ታውቂያለሽ ሰብለ እንዴት አርጋ ህይወታችን አመሰቃቅለው እንደነበረ። እናም አይ ነው እቺ ምንም አይደለ፣ እቺ ምስኪን ናት፣ መስራት የምትፈልግ ሰው ናት፣ ችግር የለም እመኚ ትላታለች ማለት ነው። እሺ በቃ እንግዳ ውስጥ ትልና እሺ እና ታዲያ ግን እኮ ምኗም ሰራተኛ አትመስልም ትላለች ማለት ነው። አይ እንደዚህ ነች ደግሞም ልብስ አላመጣችም ትላለች ማለት ነው። ልብሷን እኔ ነገ አመጣላታለሁ መጀመሪያ እንስማማ ብዬ ነው ትላለች ኤደንም ማለት ነው። ኤደን ማለት እንግዲህ በጣም የመና ጓደኛ በጣም ጥሩ ጓደኛዋ ነች እና መናና ዜናንም ለማስታረቅ የደረሰችው ኤደን ነች ማለት ነው። ኤደን ደግሞ እንግዲህ ከሰይፈ ጋር ፍቅር ጀምራለች ማለት ነው። ሰይፈ በጣም ያፈቅራታል፣ ነገር ግን ውስጡን ብዙ ነገሩን አላወቀችም ማለት ነው። ብሌን ዜናን ይቅርታ ጠየቀችው። ከዚህ በፊት በጣም ብዙ ነገር እንደበደለችው እና እንዲሁም ደግሞ ሰብለንም ራሱ ሰራተኛ እሷ እንደላከችበት እና የእሷ ተላላኪ እንደሆነ ይሄ ሁሉ የትዳራቸው መመሰቃቀል ሰብለ እንደሆነች ምክንያቷ ሰብለ ደግሞ ተቀጥራ እንደሆነ ቀጣሪዋ ደግሞ ብሌን እንደሆነች ነው። እና ብሌን ደግሞ ይቅርታ ጠይቀዋለች ማለት ነው ዜናን ህይወቴ ሙሉ እንዳመሰቃቀልሽው አሁን ላይ ምንም ይቅርታ አያስፈልግም ብሎ ጥሎት ይሄዳል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁ ከልብ ነው የማመሰግነው። ውድ ቤተሰቦቼ አዲስ ከሆናችሁ ገና ዛሬ ቪዲዮ የምታዩ ካላችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ አመሰግናለሁ። ዛሬ እንግዲህ መና ቀጣይ ክፍል ነው ይዤላችሁ የመጣሁት። መናና ዜና በጣም የሚዋደዱና በጣም አላርለ ፍቅራቸው በጣም ደስ የሚል እንዲሁም መና ምስኪን ዜናን ካለበት ችግር አውጥታ አሁን ላይ ባሏ አድርጋ በስነ ስርዓት እየኖሩ እያለ ግን ሰብለ የምትባል የቤት ሰራተኛ መታ ህይወታቸው ምስቅልቅል ያረገችባቸው። ነገር ግን አሁን ላይ ደግሞ ሁሉም ነገር ተስተካክሎ እንደገና ተታርቀዋል ማለት ነው። ከዚህም በፊት ዜና በጣም ተስፋ ቆርጦ ከቤት ወጥቶ እንዲሁም በቃ ካሁን በኋላ ማንንም አላምንም፣ እናቴ ነች የማትክደኝ፣ እናቴ ጋ ነው የሚሄደው ብሎ እናቱም እንግዲህ በህይወት እንደሌሉና የእናቱ መቃብር እየሄደ እያለቀሰ እዛ ነበር የሚያድረው። አብዛኛውን ጊዜ ብዙ ጊዜ እዛ ነበር የሚገኘው። ሲጠፋ ራሱ እዛ ነበር ኤደንም ሄዳ የምታገኘው ማለት ነው። እና ኤደን ደግሞ በጣም የምትወዳትኝ የመና ጓደኛ ስትሆን ሁሉንም ነገር ያስተካከለችላት እንዲሁም ደግሞ እንዲታረቁም የረዳቻት ኤደን ናት። ሰብለም ወዳ አይደለም፣ ሰብለ ራሱ የሁሉ ስህተት ስትሰራ እየተሰማት ነበረ። እናም አብዛኛውን ጊዜ እንደዚህ ያደረገቻት እንግዲህ ብሌን ናች ማለት ነው። ሰብለ አንድ ቀን እቤት የሆነ ቦታ ሆና እያለቀሰች ታገኛታለች። እናም ብሌን ምን ሆነች ነው እህቴ፣ ነይ እስኪ ወደ እኔ ትላታለች። እዚህ ጋር የሰራሁበትን ብር ቀምተውኝ ነው እና ብሩን ሳይሰጡኝ ቀርተው ነው ለዛ ነው የማለቅሰው ትላታለች። በቃ ይዞሽ ነይ በቃ እሺ ትልና ምግብ ይሰጣትና ከዛም በኋላ በቃ እሺ ነይ እንሂድና ቤቴ እኔ ስራ ፈልግልሻለሁ ትላታለች። እሷን በጣም ደስ ይላትና የምትሰራው ስራም በጣም መጥፎ ስራ ስለሆነ ሴተኛ አዳሪ ስለሆነ ከዛም መውጣት ስለምትፈልግ ሁሉም በጥፊ ሲላት ሁሉም ብዙ ነገር ሲያደርጋት እንደ ነብስ ስለነበረ ስለዚህ አማራጯ ብሌን የምትላት ነገር ነበር የተቀበለችው። እናም ብሌን ወደ ቤት ታመጣታለች። እንግዲህ አንቺን የማሰራኝ ስራ እኔ ነኝ ማለት ነው። እናም እኔ የምነግርሽ ሁሉ ትስማሚያለች ትላታለች። አረ እንደው እኔ ከዛ ችግር እንኳን አወጣሽኝ እንጂ እኔ ምንም በይ ምንም አረጋለሁ ችግር የለውም ትላታለች ማለት ነው ሰብለ። እንግዳውስ እንግዲህ ደላላ ቤት ትሄጂና እነዚህና ቤት የቤት ሰራተኛ ሆነች ትገቢያለሽ። ከዛም በኋላ ዜናና መናን ታጣየልኛለች። በቃ ታማልየዋለች ዜናን እያማለች እናም እንዲጣሉ ታደርግልኛለች ትላታለች ማለት ነው። እሺ ትልና በቃ ዜና ሰራተኛ የሚፈልግበት ቦታ ትሄድና እነዚህ ዜና ቤት ከዛም በፊት ሰራተኛ ነበረች። ያችን ሰራተኛ ደግሞ ብር ከፍላ ታስወጣታለች ማለት ነው። እና ከዛ ስትወጣ ግዴታ ደግሞ ሰራተኛ ስለሚያስፈልጋቸው እነዚህናም ሰራተኛ ሄደው ያመጣሉ። ሰራተኛ ግን የወሰዷት ግን እንትናን ነበር ማለት ነው እቺ ነበር ማለት ነው። ሰብለንም ሰራተኛ አድርገው ወደ ቤት ይወስዱና ካሁን በኋላ እንደ እህትሽ ነው ማየት።
በቃ እንደ ሰራተኛ አይደለ። ስለዚህ የምትፈልጉት ነገር ሁሉ ችግር የለውም ጠይቅን፣ በቃ ዘናበይ ብለው ይነግሯታል ማለት ነው። ሁለቱም ዜና መና ምሽትልና እነሱ በጣም ነው የሚያቀርቧት። ነገር ግን እሷ ግን ስራዋን ትጀምራለች ማለት ነው። እናም መኝታ ቤት መግባት ማለትም ዜና እያለ እንደገና አለባበሷን በጣም በቃ ልታማልል እንዲሁም ደግሞ በቃ እሱ የሆነ ትኩረት እንዲስብ ማለት እሱ እንዲፈልጋት ነገር act ታደርጋለች ማለት ነው። እናም እንደዛ እያደረገች እያደረገች እያለ እንዲህ ሰብለ ምን ሆነሽ ይላል። ጭራሽ የሆነ ጊዜ እባክህ እስኪ እስኪ ዝፈንልኝ እንደመና ለመና ዘፍነላታል አይደል እንዴ ለእኔም ዝፈንልኝ ትለዋለች ማለት ነው። እና እንዴ መናስሽ ሚስት የሆና ነው ላንቺም ብዬ ነው የምዘፍንልሽ፣ ሰብለ ምን ሆነሽ ነው ምን እየሆንሽ ይላለሽ ይላታል። እናም እሷም ደግሞ በቃ መና ደስ ስለሚለኝ ዜና በጣም ደስ ይለኛል፣ በተለይ ደግሞ ጺምህ በጣም ደስ ይለኛል እያለች ማማለል ትጀምራለች። እናም ብዙ ጊዜ እሱ ደግሞ እንደ እህቱ ነው የሚያያት እና በቃ ምናምን ብሎ ወደዛ ይሄዳል ማለት ነው። እሷም ስራዋን ትሰራለች። ነገር ግን ከብሌን ጋር እየተደዋወለች ትናገራለች ማለት ነው። እናም ያውሎ ሴራዋ እንዳለ አሁን ላይ ተጋልጦባትኝ ከቤትም ወጥታለች ማለት ነው። ከቤት የወጣችበት ምክንያት እንግዲህ ሁሉንም ነገር ስላወቁና እንደገና ደግሞ ጓደኛዋ ወይንም ደግሞ ኤደን ስላስታረቀቻቸው ነው። እናም ዜና ወደ ቤት ተመልሷል። አሁን ላይ ደግሞ በጣም ችግር የተፈጠረው ነገር ምንድን ነው? የመና ወንድም ከለንደን መጥቷል ማለት ነው። እናም ከለንደን መጥቶ ነገር ግን ዜናን አልወደደውም ማለት ነው። ለማኝ ምንም የሌለው ምናምን እያለ በጣም ጭንቅላቱ ራሱ ይነካዋል ማለት ነው። እናም ሰራተኛ ደግሞ ጊፍት የምትባል አዲስ ሰራተኛ ይዛላት መታለች ማለት ነው። ኤደን ሰራተኛ ይዛላት ስትመጣ አረ ኤደን እኔ ሰራተኛ አልፈልግም፣ ከዚህም በፊት ሰብለ ምን አርጋኝ እንደሄደች ታውቂ የለ ትላታለች ማለት ነው። አይ ችግር የለም መናዬ ሰራተኛ ያስፈልግሻል። ስለዚህ እች ጊፍት ደግሞ በጣም ጥሩ ልጅ ነች እና ስለዚህ ምንም ችግር የለም ትላለች። እሺ እንግዳውስ ብላ ሰራተኛዋን ካስገባቻት በኋላ ወንድሟ ይመጣል ማለት ነው። እናም ሰራተኛዋ ምሳ አቅርባ ወጥ ጨምራ ስትሄድ ዜናና መና ነይ ቁጭ በይ ብይ ይሏታል ማለት ነው። ይህ ዜና ማለትም የመና ወንድም ደግሞ እንዴ ሰራተኛ እኮ ናት እንዴት ቁጭ በይ ብይ ትላታለህ? ስርዓት የለም እንዴ ምናምን ይላል እና ከዛም የማንንም እዚህ ድሀ ሰብስበሽ ምናምን ብሎ እህቱን ይሰድባታል ማለት ነው። ድሀ አትበላት አንተስ ቢሆን አለው ዜናን ማለት ነው። እኔን ተናገረኝ፣ እች ግን በላዋ ሰርታ ስለምታድር ልትናገራት አትችልም ብለው ይያያዛሉ ማለት ነው። መሀል ላይም ሊደባደቡ ተያይዘው በቃ ተደባደቡ ማለት ነው። መናም በጣም ደነገጠች ማለት ነው።